ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ። ዛሬ ደግሞ በአዲስ ሳሙና ተመልሻለሁ ማለት ነው። እንግዲህ የፊት ለፊት የምትመለከቱት Q Love Ink Soap ይላል። ይሄ በጣም ምርጥ ሳሙና ነው። በጣም ተጠቅሜዋለሁ፣ አሳያችኋለሁ ወደ በኋላ። እና ይኸው ፊት ለፊት የምትመለከቱት ሳሙና ብጉር አልጠፋም ለሚላቸው ሰዎች፣ ማቂያ ለምትፈልጉ ሰዎች፣ እንደገና የሞተ የቆዳን ሴል ለማንሳት የሚጠቅም ሳሙና ነው ማለት ነው። እና ይሄ ሳሙና በ vitamin C plus ማለት ነው የበለጸገ ሲሆን በተጨማሪ vitamin C እና vitamin E አለው እና በጣም ብዙ አይነት ቫይታሚኖችን በውስጡ የያዘ ነው ማለት ነው። እና ጥቅሞቹን እንዴት እንዴት እንደምትጠቀሙት እነግራችኋለሁ ማለት ነው። እና እስከ መጨረሻው ድረስ አብራችሁኝ ሆኑ እላለሁ። Okay፣ ካርቶን ዞር ዞር አድርጌ ላሳያችሁ። ይኸውና እንደምትመለከቱት ይኸው Q Love Ink Soap ይላል፣ with orange and vitamin C plus ይላል። ርዕሱ ላይም ሪሙቭ ኢንክ እና ፒምፕል ፎቶ ላይ እንደምትመለከቱት እዚህ ጋር አለ። 24 hours action ይላል። በ24 ሰዓት ውስጥ ለውጥ ወይም ደግሞ ውጤት ልታገኙበት ትችላላችሁ ማለት ነው። ካርቶኑ ላይ ተጽፎበታል እና በኦንላይን ላይ ወይም ደግሞ ያው በኮስሞቲክስ ቤት ልታገኙ ትችላላችሁ። Okay፣ እና የመጀመሪያ ጥቅሙ ቅድም እንደተናገርኩት vitamin C plus የበለጸገ ሲሆን vitamin C እና vitamin E ያለው፣ እንደገና ቆዳን የማለስለስ ባህሪ ያለው፣ እንደገና የተለያዩ የብርቱካን ቀመሮች አሉት። ሌላኛው ደግሞ ቆዳችን fresh ወይም ደግሞ ንጹህ እንዲሆን ያደርገናል ማለት ነው። በተጨማሪም ንጹህም ከማድረግ ባለፈ ቆዳችን ጤናማና ቆንጆ እንዲሆን ይረዳናል። ሌላ ደግሞ ቆሻሻ ማለት ቆዳ ላይ የሚቀመጥ ቀዳዳ፣ የቆዳችን ቀዳዳ ውስጥ የሚቀመጡ ቆሻሻዎችን ለማስወገድ ወይም ደግሞ ለማጽዳት ይረዳናል ማለት ነው። ሌላ ደግሞ እንደተናገርኩት ቆዳ ውስጥ የሚከማች ቆሻሻዎች አሉ ወይም clogs የሚባሉትን። እነዚህን ቆሻሻዎች ቆሻሻ ላይ ቆሻሻ ሆኖ ፊት ላይ የሚወጡ ማለት ነው። ልክ እንደ ብጉሮች አሉ። አሁን ለምሳሌ ብጉር መጀመሪያ የ pimple የሚባለው ነገር የሚፈጠረው የቆዳችን ቀዳዳ ውስጥ አላስፈላጊ የሆኑ ቆሻሻዎች ወይም ደግሞ እንትኖች ሲቀመጡብን የዛኔ pimple የሚባለው ወይም ደግሞ ብጉር የሚባለው ነገር ይፈጠራል ማለት ነው። Okay፣ ይሄኛው ደግሞ ይሄን ሳሙና በምንጠቀምበት ጊዜ ቆዳችንን በመከፋፈት፣ የቆዳችንን ቀዳዳዎች ማለት ነው በመከፋፈት ቆሻሻውን ለማጥራት ይረዳናል ማለት ነው፣ ወይም ለማጽዳት። ሌላው ደግሞ triclosan የሚባልን ንጥረ ነገር በውስጡ የያዘ ሲሆን ወይም ደግሞ በዛ ነገር የበለጸገ ሲሆን ጥቁር ጥቁር ሆኖ የሚቀር፣ ለምሳሌ ብጉር ሲወጣ አንዳንድ ሰው ምልክት ጥሎ ያልፋል እዛው ቦታ ላይ ማለት ነው። እና እነዚህ ብጉር ምልክቶች ደግሞ በቀላሉ አይጠፉም፣ በጣም እንደ ጠባሳ ነገር ሆነው ይቀራሉ ማለት ነው። እና ይሄን ነገር ደግሞ ለማስወገድ ይረዳል ይሄ ሳሙና ማለት ነው። ሌላኛው ደግሞ dead cell ወይም ደግሞ የሞተ የቆዳ ህዋስን ወይም ደግሞ የሞተ የቆዳ ህዋስን ለማንሳት ወይም ደግሞ ለማስወገድ ይረዳናል ማለት ነው። ለማጽዳት ይረዳናል ማለት ነው። እና ይሄኛውን ሳሙና በምትጠቀሙበት ጊዜ በአግባቡ አሁን ልክ እንደምነግራችሁ አጠቃቀሙ ማለት ነው የምትጠቀሙት ከሆነ በ24 ሰዓት ውስጥ ለውጥ ታገኙበታላችሁ። ይሄም ማለት ነው day night ወይም ደግሞ ጠዋትና በማታ ላይ፣ ጠዋትና ማታ ላይ ማለት ነው ብትጠቀሙት ለውጡን ታገኙበታላችሁ ማለት ነው። Okay፣ አጠቃቀሙን እንዴት እንደሆነ ነግራችኋለሁ። አጠቃቀሙን ግን ከመናገሬ በፊት እስቲ ውስጡን እዩት። ውስጡ ምን ይመስላል፣ ካርቶኑ ይመስላል የሚለውን ነገር ላሳያችሁ። ያውላችሁ በኦንላይን ላይ ስሙን ከያዛችሁት በኋላ በኦንላይን ላይ መግዛት ትችላላችሁ። ይኸውና እኔ ተጠቅሜዋለሁ፣ እየተጠቀምኩትም ነው። በጣም ምርጥ ሳሙና ናት። ካርቶኑን ዘር ዘር አድርጌ ላሳያችሁ። ይኸውላችሁ Ink Soap ይላል Q Love። ይኸውና Okay፣ ይኸውላችሁ ይሄን ይመስላል። ልክ እንደዚህ ርዕሱን ለመያዝ ይኸውላችሁ ስትጽፉት ለምሳሌ አሁን ኮስሞቲክስ ቤት ካጣችሁት ኢንተርኔት ላይ ጉግል ላይ ትገቡና ኩዊ ላቭ ኢንክ ሶፕ ዊዝ ኦሬንጅ ኤንድ ቫይታሚን ሲ ፕላስ ሪሙቭ ኢንክ ኤንድ ፒምፕልስ የሚለውን እሱን አይታችሁ መግዛት ትችላላችሁ ማለት ነው። በተጨማሪ ደግሞ ልክ እንደ whitening ወይም ደግሞ እንደ ማቅያም ይጠቅመናል ማለት ነው። እንደገና በፀሐይ ምክንያት የሚጠቁር የፊት part አለ። ያንን part በ bleaching skin ማለት የሚበልዙ ቆዳዎች አሉ። ለምሳሌ pink ለሚሆን ቆዳ፣ ፀሐይ ሲነካው የሚበልዝ ቆዳ፣ ለእንደዚህ አይነት እንትኖች skin ኖች skin እንትኖች አሪፍ ነው ማለት ነው። ይሄ soap፣ ይሄ ሳሙና ማለት ነው። አጠቃቀሙ ወይም ደግሞ usage ኡ እንዴት እንደሆነ ነግራችኋለሁ። መጀመሪያ ፊታችሁን በውሃ በደንብ አድርጋችሁ ትታጠቡታላችሁ። ከዛ በሳሙና ፊትን በሳሙናው ፊታችሁን ማሳጅ ነው የምታደርጉት ወይም እንደዚህ ማሸት ማለት ነው። Okay፣ ከዛ በደንብ አድርጋችሁ ማሳጅ ካደረጋችሁት በኋላ face ኣችሁ ፊታችሁን ከዛ በንጹህ ውሃ መታጠብ ነው ማለት ነው። ይሄን ነገር ለውጥ ለማግኘት day night ወይም ደግሞ ጠዋትና ማታ ላይ ከመኝታ በፊትና ከእንቅልፋችሁ ከተነሳችሁ በኋላ እንደዛ አድርጋችሁ ብትጠቀሙት ለውጥ ታገኙበታላችሁ ማለት ነው። ከዛ በ 24 hours ለውጥ ልታገኙበት ትችላላችሁ ይላል። እንዲያርጋችሁ በአግባቡ ከተጠቀማችሁ pimple እና ይሄ acne የተባሉ ነገሮች ፊታችሁ ላይ አይኖርም ማለት ነው። Okay፣ ለዛሬ ያዘጋጀሁላችሁ ቪዲዮዎች ይሄን ይመስላሉ። Specially ለወጣቶች ምናምን ይሄ ሳሙና አሪፍ ነው። እኔ የተጠቀምኩት ነው። ምክንያቱም ያው ብጉር ምናምን ነገር young በምትሆኑበት ሰዓት ይመጣል ይሄ ብጉር እና ላይጠፋም ይችላል። በጣም ደግሞ ያስጠላል። Okay፣ ፊታችሁን ለማጥራት ለ whitening ም ጭምር ለማቅያ ማለት ነው የምትፈልጉ ካላችሁ ይሄን ሳሙና ይኸው ገዝታችሁ መጠቀም ትችላላችሁ ማለት ነው። በኦንላይን ላይ ወይም ደግሞ ኮስሞቲክስ ቤት ታገኙታላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበርና በሌላ ቪዲዮዎች እስከምንገናኝ like፣ share እና subscribe በማድረግ አብራችሁኝ ሁኑ እላለሁ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።